الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الحمد لله رب العالمين، نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله عز وجل، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، جاء حديث عن الحارث الأشعري رضي الله عنه أن النبي صلى الله عليه وسلم قال: إن الله أمر يحيى بن زكريا بخمس كلمات أن يعمل بها ويأمر بني إسرائيل أن يعملوا بها، وإنه كاد أن يبطئ بها. فقال عيسى: إن الله أمرك بخمس كلمات لتعمل بها وتأمر بني إسرائيل أن يعملوا بها، فإما أن تأمر وإما أن آمرهم. فقال يحيى: أخشى إن سبقتني بها أن يخسف بي أو أعذب. فجمع الناس في بيت المقدس فامتلأ المسجد وقعدوا على الشرف أو الشرف. فقال: إن الله أمرني بخمس كلمات أن أعمل بهن وآمركم أن تعملوا بهن. أولهن أن تعبدوا الله ولا تشركوا به شيئا. الحديث. هذا الحديث العظيم إمام الترمذي رحمة الله عليه ዘግበውታል። الشيخ العلامة الوادعي ሼክ ሙቅቢል رحمة الله عليه ጃሚዑ ሰሒህ ላይ ሰሒህ ብሎታል። ይህ ትልቅ የሆነ ሐዲስ የሰው ልጆችን በአጠቃላይ አላህን በብቸኝነት በማምለክ ላይ ያነሳሳል።
አልሓሪስ አልአሽዓሪ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። የነቢያችን ንግግር ሐቅ ነው፣ ወሕይ ነው። ምን ይላሉ? إن الله أمر يحيى بن زكريا بخمس كلمات። የሕያ ነቢዩላህ የሕያን የዘከሪያን ልጅ አላህ ስብሓነሁ ወተዓላ በአምስት ንግግሮች አዘዘው። በእነዚህም ነገሮች ሊሰራባቸው በኒ እስራኤሎችም እንዲሰሩት ሊያዛቸው። ያህያ ብኑ ዘከሪያ ወደ እስራኤል ከተላኩ ነቢያቶች አንዱ ነው። ከዛ የተወሰነ ቆየ ሳያስተላልፍ ማለት ነው። ነቢዩላህ ዒሳ ዓለይሂ ሰላም በተመሳሳይ ጊዜ ነበር የተላኩና አላህ ስብሓነሁ ወተዓላ አምስት ንግግሮችን ልትሰራባቸው በኒ እስራኤሎችም የእስራኤል ልጆች እንዲሰሩበት ልታዛቸው አዞህ ነበር። ነገር ግን ቆይተሃል። ፈኢማ አን ተአሙረሁም ወኢማ አን አሙረሁም፣ ወይ ታዛቸዋለህ፣ ካለበለዚያ እኔ አዛቸዋለሁ። የሕያ ኢብኑ ዘከሪያ ዓለይሂም ሰላም ይሄን በሰማ ሰዓት አኽሻ ኢን ሰበቅተኒ ቢሃ፣ በእነዚህ ምክሮች ከቀደምከኝ እፈራለሁ፣ አላህ ምድርን ያሰምጥብኛል ብዬ ወይም አላህ ይቀጣኛል ብዬ። ከዛ በኋላ በይተል መቅደስ የተቀደሰው የተባረከ የሆነው የነቢያቶች ቅብላ ፍልስጤም ላይ የሚገኝ የሆነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሸድ ሪሃል አድርጎ መሄድ አይችልም ሶስት መስጂዶች እንጂ፣ ከነዚህም ይህ መስጂድ ወይም በዚህ መስጂድ የሰገደ የሆነ ሰው ያኔ ከፍተኛ የሆነ አጅር የሚያገኝበት የሆነ ማለት ነው። 500 አጅር ከሙስሊም ትልልቅ ቅርሶችና ቦታዎች አንዱ የሆነው ማለት ነው። እዛ ላይ ሰበሰባቸው የሕያ ኢብኑ ዘከሪያ ሙስሊሞችን ህዝቦቹን ሰብስቦ መስጂዱን ሞላ። ፈምተለአ አልመስጂድ። ከዚህ የምንረዳው የሙስሊሞች መሰብሰቢያ መመካከሪያቸው የአላህ ስብሓነሁ ወተዓላ ለየት ባለ መልኩ መልእክቱ የሚተላለፈው መስጂድ ላይ ነው። ተሰበሰቡ፣ ተቀመጡ እዛ ቦታ ላይ። ፈቃለ ኢነላህ አመረኩም ቢኸምስ ከሊማት፣ አላህ በአምስት ከሊማዎች አዟችኋል፣ በአምስት ንግግሮች እኔ ልሰራበትም እናንተም ልሰሩበት። ከአምስቱ አንደኛው አን ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ስብሓነሁ ወተዓላ በብቸኝነት ልታመልኩት በሱ ምንም ነገር ላታጋሩበት። ከሊመቱ ላኢላሃ ኢለላህ ማለት ነው። ከሊመቱ ተውሂድ፣ ከሊመቱ ልእስላም። ይህንን መልእክት አስተላለፈ። ከዛ ምን አለ? ወኢነ መተለ መን አሽረከ ቢላህ፣ በአላህ ስብሓነሁ ወተዓላ በፈጣሪው በአምላኩ ያጋራ የሆነ አካል ከመተል ረጁልን እሽተራ ዓብደን ሚን ኻሊስ ማሊህ ቢዘሀብን አው ወሪቅ፣ አንድ ሰው በንጹህ ገንዘቡ በወርቅ ሊሆን ይችላል፣ በገንዘብ ባሪያን ይገዛል። ከዚያም ምን ይለዋል? ፈቃለ ሃዛ ዋዲ አው ሃዛ ዳሪ ወሃዛ ዐመሊ፣ ይሄ ቤቴ ነው፣ ይሄ የሥራ ቦታ ስራዬ ነው ይለዋል። فاعمل ስራበት እዚህ ቦታ ላይ፣ وأد إلي ወደ እኔም የሠራኸውን ውጤቱን መልሰው፣ ስራውን ሰርተህ ወደ እኔ መልስ፣ ወደ ሌላ እንዳትወስድ ብሎ ኃላፊነት ይሰጠዋል። فكان يعمل ويؤدي إلى غيره أو إلى غير سيده ሰርቶ ሰርቶ ለዚህ ሰው ሳይሆን ከሰይዱ ከኃላፊው ወይም ከአለቃው ውጪ ለሌላ ወስዶ ያስረክባል። فأيكم يرضى أن يكون عبده كذلك ማንኛችሁ ነው ባሪያው እንደዚህ እንዲሆንበት የሚፈልግ? በሚያውቁት ነገር ሙኻጠባ ተደረጉ ማለት ነው። ማንም አይፈልግም። አንተ ለምሳሌ ሰራተኛ ሊሆን ይችላል፣ እንዲሰራለህ እዛ ቦታ ላይ ያስቀምጠኸዋል። ከዚያ ሰርቶ ሰርቶ ለሌላ ሰው ወስዶ ያስረክባል። ይሄ ከባድ የሆነ ጁርም ነው፣ ዙልም ነው አድርገህ የምትቆጥረው ማለት ነው። ልክ አላህም ስብሓነሁ ወተዓላ እዚች ምድር ላይ እኔን በብቸኝነት አምልኩ ብሎ የሰው ልጆችና ጂኒዎችን ፈጠረ። ከዚያ በኋላ ግን ለሌላ ለማይገባው አካል አምልኮትን ኢባዳን ይሰጣሉ። ትልቅ የሆነ ኸጣ ነው፣ ስህተት ነው። ከዚህ ሐዲስ የምንረዳው ወይም ይሄ ሐዲስ ተውሂድ ላይ ያነሳሳናል። አላህን በብቸኝነት ማምለክ መገዛት በሚለው ማለት ነው። የሰው ልጆች ዓለም ላይ ብዙ የሆኑ አማልክቶችን ያመልካሉ ከአላህ ስብሓነሁ ወተዓላ ውጪ። ሳሊሆችንም ሊሆን ይችላል፣ መጥፎዎችንም ሊሆን ይችላል። ነቢያቶችን የሚያመልኩ አሉ፣ መላኢካዎችን የሚያመልኩ አሉ፣ ሳሊሆችን የሚያመልኩ አሉ፣ ወንዶችን የሚያመልኩ አሉ፣ ሴቶችን የሚያመልኩ አሉ፣ ጂኒዎችን የሚያመልኩ አሉ፣ ሙታኖችን የሚያመልኩ አሉ፣ ቀብርን የሚያመልኩ አሉ፣ ድንጋይን የሚያመልኩ አሉ፣ ዛፍን የሚያመልኩ አሉ፣ በል አይጥን የሚያመልኩ አሉ፣ ከብቶችን የሚያመልኩ አሉ። ሰለጠንን የሚሉ ወደ ህንድ ብትሄድ ማለት ነው፣ ወደ ቻይና ብትሄድ አሻንጉሊት ይሰሩትና አምላካችን ነው ይጠብቀናል፣ ያበላናል ይላሉ። በል አይጥን የሚያመልኩ አሉ። በል ወርደው መጨረሻ እኔ ፈርጅን የሚያመልኩ አሉ፣ ብልትን ማለት ነው። ምክንያቱም ከብልት ነው የወጣሁት፣ ብልት ነው የፈጠረኝ፣ አምላኬ እሱ ነው ብለው የሚያመልኩ አሉ ማለት ነው። ላኢላሃ ኢለላህ። እንظሩ ይሄ ሁላ ጥፋት፣ ይሄ ሁላ ውድመት፣ ኪሳራ። አላህ ስብሓነሁ ወተዓላ የሰው ልጆችንም ጂኖችንም እዚች ምድር ያስገኛቸው ለአምልኮት እሱን ሊያመልኩት ነው። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን። ላኪን የተፈጠሩለትን ተውሂድን ተው። አብዛኛዎቹ ጁሃሎች ናቸው፣ አላዋቂዎች ናቸው። እውነተኛ የሆነውን እውቀት ብትሰጣቸው አይፈልጉትም። ላኪን አንተ አዩሃ ልሙስሊም ዲንህን በተውሂድ ያዝ፣ ዲንህን በቁርአን በሐዲስ ያዝ። አላህን ስብሓነሁ ወተዓላ መጀመሪያ ልታመልክ ይሄ ነው አንተ ትልቁ ዓላማ ማለት ነው። ከዚህ ተውሂድ ጋር የተወሰነ አላህ የፈቀደውን ያህል ለመቆየት እንሞክር። ተውሂድ ብሎ ማለት ምን ማለት ነው? ተውሂድ ሁልጊዜ ልንማረው፣ ሁልጊዜ ልናውቀው፣ ልንደጋግመው የሚገባ የትምህርት አይነት ነው። ምክንያቱም አንድ ሰው ጀሀነም የሚገባው ተውሂድ ሳይኖረው ነው። ጀነት የሚገባው ተውሂድ ሲኖረው ነው። ተውሂድ በቋንቋ ደረጃ መስደር ወሐደ ይወሕዱ ኢዛ ጀዐለ ሸይአ ዋሂደን፣ አንድን ነገር አንድ ማድረግ ማለት ነው። ወሐደ ይወሕዱ ይላሉ። አንድን ነገር አንድ አደረገ ማለት ነው። አማ በሸሪዓ ቁርአን ሐዲስ የፈለገበት ተውሂድ በሚለው ኢፍራዱላህ ስብሓነሁ ወተዓላ ቢማ የኽተሱ ቢህ፣ አላህ በሚነጠልበት ነገር ብቸኛ ማድረግ። ሚን ሩቡብያ ሰባት ሰማይ ሰባት ምድር በውስጡ ያለውን ፈጥሯል፣ ያበላል፣ ያጠጣል፣ ይንከባከባል። ወልኡሉሂያ አምልኮት የሚገባው ለሱ ብቻ ነው። ከማ ቃለ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ለረሱል ሰለም ወይም እንዳላቸው قل إن صلاتي ونسكي ومحياي ومماتي لله رب العالمين። والأسماء والصفات ተውሂድ አስማእ ወሲፋት ለአላህ ስሞችና ባህሪዎች አሉት። ወሊላሂ الأسماء الحسنى فادعوه بها ወለሁ المثل الأعلى በሱ ትለምነዋለህ፣ ትጠራዋለህ። አስማእ ወሲፋት መረጃው ቁርአን ሐዲስ በመጣው መልኩ ማለት ነው። እነዚህ ናቸው የተውሂድ የሶስት ክፍሎች። አቅሳሙ ተውሂድ التوحيد ينقسم إلى ثلاثة أقسام በማለትም ይታወቃል። ተውሂድ ለሶስት ይከፈላል። ያሳለፍነው አሁን አንደኛው ተውሂድ ሩቡብያ وهو إفراد الله بالخلق والملك والتدبير። ሩቡብያ ብሎ ማለት አላህን ስብሓነሁ ወተዓላ በመፍጠር በንግስና በማስተናበር ነገራቶችን መነጠል። ሁለተኛው ተውሂድ الأسماء والصفات وهو إفراد الله عز وجل بما له من الأسماء والصفات። በቁርአንና በሐዲስ ውስጥ ለአላህ ስም ነው ወይም ባህሪ ነው በተባለው ነገር አላህን መነጠል፣ ሳናመሳሰል ሳናራቁት፣ አህሉል ቢድዓ እንደሚሉት ሳይሆን ማለት ነው። ቢሸታ አንዋኢህም ሱፊያ፣ አሻዒራ፣ ሙዕተዚላ፣ ማቱሪድያ ወከዛሊከ ኢንሒራፍ ላይ ያሉ ጀማዓዎች በአጠቃላይ ከሚሉት ተቃራኒ ለአላህ ስምና ባህሪ ያለው ለእልቅናው በሚገባው ልኩ እናተብታለን። ቁጥሩንም እሱ ብቻ ነው የሚያውቀው፣ ስሙንም የባህሪው ማዕናው ይታወቃል። ማዕናው ታብራራለህ ቁርአንና ሐዲስ ባብራራው መልኩ። አስማኡ ሲፋት በቁርአንና በሐዲስ ብቻ ነው የሚተብተው። በደዒፍ ሐዲስ በእጅቲሃድ የሚተብት ነገር አይደለም ማለት ነው። አንድ ሰው በእነዚህ ቢያተብት በእጅቲሃድ በመሳሰሉት ይጠማል። ናም ትርጉሙንም ሰለፎች ባስቀመጡት መልኩ አማ የሆነ ነገርን ሸሽተው እንዲህ ካለን እንዲህ ያስይዛል፣ እንዲህ ካለን እንዲህ ያስይዛል ብሎ አላህ ስሜ ነው ባህሪ ነው ያለውን ወይም መልእክተኛው ስሙ ነው ባህሪ ነው ያሉትን ነገር የሚያራቁት የሆነ ሰው ይሄ ይከፍራል። ወዘር الذين يلحدون في أسمائه سيجزون ما كانوا يعملون። የአላህን ስብሓነሁ ወተዓላ ስም ያለ ቦታው የሚፈስሩ የሆኑ አካሎችን ተዋቸው፣ በዚሁም ምክንያት ቅጣታቸውን ይቀምሳሉ ይላል አላህ ስብሓነሁ ወተዓላ። ሶስተኛው የተውሂድ ክፍል ወቅታችንም ላይ የመረጥነው በሁለተኛነት ይጠቅሱታል። ተውሂድ አልኡሉሂያ ወሁወ ኢፍራዱላሂ ቢልዒባዳ፣ አላህን በአምልኮት ብቸኛ ማድረግ መነጠል። ናም ምክንያቱም ይሄ ባብ ሙሂም ነው። ይህንም በተመለከተ ነው መልእክተኞች በአጠቃላይ የተላኩት። መጽሐፍትም የወረደበት ትልቁ ሰበብና ምክንያት ይሄ ነው። አላህ ስብሓነሁ ወተዓላ ለዚህም ብሎ ፍጥረታትን ፈጠረ። ይህንንም የተውሂድ አካል ክፍል ነው ሙሽሪኮች ያስተባበሉት አልቀበልም ያሉት ለነቢያቶቻቸው።
ረሱልም ሰለላሁ ዐለይሂ ወሰለም በዚህ ነው የተጋደላቸው። በጣም ብዙ ሸራኢዎች ይገነባሉ። የሰው ልጆችም ጂኒዎችም የተፈጠሩለት ዓላማ ይሄ ነው። ጀነትም ጀሀነምም የተፈጠረው ለዚህው ነው። በኡሉህያ አንድ ሰው ኢቅራር አድርጎ ይገባል፣ እምቢ ብሎ ጀሀነም ይገባል። ይህን በተመለከተ አላህ ስብሓነሁ ወተዓላ ቁርአን ውስጥ በብዛት ጠቅሷል። በል ኢብኑል ቀይም ረህመቱላሂ ዐለይህ እንደሚለው ቁርአን በአጠቃላይ ስለዚህ ነው የሚናገረው፣ ስለ ተውሂድ ማለት ነው። አላህም ስብሓነሁ ወተዓላ ምን ይላል? ወዕቡዱላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን በብቸኝነት አምልኩት፣ በሱ ምንም ነገር አታጋሩበት፣ ቅንጣትም ታክል ማለት ነው። በል የሰው ልጆችን በአጠቃላይ ሙኻጠባ ያደርጋል። ከማ ቃል አላሁ ጀለ ወዐላ ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ የሰው ልጆች ሁሉም ማለት ነው ጌታችሁን ፈጣሪያችሁን ማሊካችሁን ሙደብራችሁን አምልኩት፣ ተገዙት፣ ስገዱለት። አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ ያም ጌታችሁ አላህ እናንተን የፈጠራችሁ ከእናንተ በፊትም የነበሩትን። ይህን ሁላ ያደረገው ለምንድን ነው? ለምንድን ነው የፈጠራችሁ? ለዓለኩም ተተቁን፣ እንድትፈሩት፣ ያዘዛችሁን ልትታዘዙ፣ የከለከላችሁን ልትከለከሉ። ይሄ ነው የተፈጠርንበት ዓላማ። አለዚ ጀዐለ ለኩም አልአርደ ፊራሻ፣ ያም ነው ፈጣሪያችሁ ምድርን ምንጣፍ ያደረገላችሁ፣ እንደፈለጋችሁ ትንቀሳቀሳላችሁ ልክ ፍራሽ እንደሚመቻችሁ። ወሰማአ ቢናአ፣ ሰማይን ጣራ ያደረገላችሁ። ወአንዘለ ሚነ ሰማይ ማአን፣ ከደመናም ውሃን ዝናብን ያወረደላችሁ። ፈአኽረጀ ብሂ ሚነ ሰመራት ሪዝቀን ለኩም፣ በዚያም ዝናብ ምክንያት ለእናንተ የምትመገቡት የሆነ ሪዝቅን አወጣላችሁ። የተለያዩ ፍራፍሬዎች፣ ጥራጥሬዎች። ይህን ሁላ እያወቅን ነው። አላህ በምናውቀው ነገር ሙኻጠባ እያናገረን ነው። ይህን ሁላ ያደረገላችሁ አላህ እንደሆነ ታውቃላችሁ። ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን። ለጌታችሁ ለአላህ ስብሓነሁ ወተዓላ ሌላን ብጤ አታርጉለት፣ ሌላን አምላክ ከእሱ ጋር አጋዥ አታርጉ፣ ወይም ይሄንን የሰጣችሁን ነገር ለሌላ አሳልፋችሁ አትስጡ። እሱን በብቸኝነት አምልኩት ይላል አላህ ስብሓነሁ ወተዓላ። ሌላም ቦታ ላይ ሱረት አል ኢምራን ምን ይላል? ቁል ያ አህለል ኪታብ ተዓለው ኢላ ከሊመትን፣ እናንተ የመጽሐፍ ባለቤቶች የሁዳ ነሳራ መጽሐፍ ተሰጥቷችሁ በመጽሐፋችሁ የማትሰሩ የሆናችሁ ኑ ወደ አንድ ንግግር፣ ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል የምታደርገን እሱም ምንድን ነው? አላ ነዕቡደ ኢለላህ ወላ ኑሽሪከ ብሂ ሸይአ፣ አላህን በብቸኝነት ልናመልክ በሱ ምንም ነገር ላናጋራበት። ኩፋሮች ወደዚህ ከገቡ ከሙስሊሞች እኩል ይሆናሉ፣ ሙስሊም ሆነዋል ማለት ነው። ወላ የተኺዘ ባዕዱና ባዕደን አርባባ ሚን ዱኒላህ፣ ከፊላችን ከፊላችንን ከአላህ ውጪ ሌላ አማልክት አድርጎ እንዳይዝ፣ ረብ ጌታ አድርጎ እንዳያመልክ ብለህ ወደዚህ ጥራቸው ይላል አላህ ስብሓነሁ ወተዓላ። ፈኢን ተወለው፣ እምቢ ብለው ዞር ካሉ፣ አንፈልግም እስልምናን ካሉ፣ ፈቁሉ እሽሀዱ ቢአና ሙስሊሙን፣ ሙስሊሞች እንደሆንን መስክሩ። ለአላህ እጅ እግር ሰጪዎች ነን፣ ለአላህ ታዛዦች ነን፣ እውነተኞች ነን፣ ቀጥተኛ መንገድ ላይ እንደሆንን መስክሩ።
መሰከሩም አልመሰከሩም ይሄ ነው ማለት ነው። ሌላም ቦታ አላህ ስብሓነሁ ወተዓላ በተውሂድ ሲያዝ ወኢዝ አኸዝና ሚሳቀ በኒ እስራኤል ላ ተዕቡዱነ ኢለላህ፣ ከበኒ እስራኤል ቃል ይዘን ነበር፣ ቃል አስገብተናቸው ነበር ከአላህ ስብሓነሁ ወተዓላ ውጪ ሌላን ላያመልኩ። ስለዚህ ቃላቸውን አፍርሰዋል እንጂ ቃል ገብተው ነበር አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልኩ። ሌላም ቦታ ላይ አላህ ስብሓነሁ ወተዓላ ምን ይላል? በተውሂድ ሲያዝ اتخذوا أحبارهم ورهبانهم أربابا من دون الله፣ ከአላህ ስብሓነሁ ወተዓላ ውጪ ዑለማዎቻቸውን ባህታዊዎቻቸውን አምላክ አድርገው ያዙ። ወልመሲህ እብነ መርየም የመርየምንም ልጅ ዒሳንም አምላክ አድርገው ያዙ ይላል አላህ ስብሓነሁ ወተዓላ። ነገር ግን ይሄ ውድቅ ባጢል የሆነ ነገር ነው። ወማ ኡሚሩ ኢላ ሊያዕቡዱ ኢላሃን ዋሂደን ላ ኢላሃ ኢላ ሁወ ሱብሓነሁ ዐማ ዩሽሪኩን። አንድ አምላክን ሊያመልኩ እንጂ አልታዘዙም ነበር። ያም ኢላህ አምላክ ብቸኛ የሆነው አላህ ስብሓነሁ ወተዓላ ሱብሓነሁ ዐማ ዩሽሪኩን፣ አላህ እነሱ ከሚያጋሩት ነገር የጠራ ነው። ዝም ብሎ ይጮኻሉ፣ ለአላህ ብጤን ያደርጉለታል፣ ልጅ አለው፣ ከዛሊካ ሁለት ነው ሶስት ነው የመሳሰሉት። ይህ ሁላ ስሜታቸው ነው። ሸይጣን ነው ወህይ ያደረገላቸው እንጂ ምንም መረጃ የላቸውም። መጽሐፍም በዚህ አልወረደም፣ መልእክተኛም በዚህ አልላከም አልተላከም። ኢነማ ኹላሳው ሀዋ ስሜት ሆኖ ይቀራል ማለት ነው። ሌላም ቦታ ላይ አላህ በተውሂድ ሲያነሳሳ አሊፍ ላም ራ ኪታቡን ኡሕኪመት አያቱሁ ثم فصلت من لدن حكيم خبير ألا تعبدوا إلا الله إني لكم منه نذير وبشير። ከአላህ ውጪ ከአላህ በስተቀር ማንንም አታምልኩ፣ እኔ ከዚህ ነገር አስጠነቅቃችኋለሁ፣ አላህንም በብቸኝነት ያመለከ በጀነት አስደስተዋለሁ። ናም አላህ ስብሓነሁ ወተዓላ ወከዛሊከ ሱረት الرعد ላይ ምን ይላል? ቁል ኢነማ ኡሚርቱ አን አዕቡደ አላህ ወላ ኡሽሪከ ቢሂ ኢለይሂ አድዑ ወኢለይሂ መአብ። ከዛሊክ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። ጌታ አላህ ስብሓነሁ ወተዓላ ወስያን አስተላልፈዋል፣ ወስነዋል፣ አዘዋል፣ ደንግገዋል ከሱ በስተቀር ማንንም ላታመልኩ። አላህ ስብሓነሁ ወተዓላ ሌላም ቦታ ላይ በማነሳሳት ኢነ ሃዚሂ ኡመቱኩም ኡመቱን ዋሂዳ ኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ ወአነ ረቡኩም ፈዕቡዱን፣ እኔ አምላካችሁ ነኝ፣ አምልኩኝ፣ ተገዙኝ፣ ከኔ ውጪ ሌላ አምላክ የለም። የሁዳዎችም ይሁን ነሳራዎች አልታዘዙም፣ ሌሎችም ሙሽሪኮች አልታዘዙም አላህን በብቸኝነት እንዲያመልኩ ሰላትን እንዲሰግዱ እንጂ ማለት ነው። ከማ ቃል አላሁ ጀለ ወዐላ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሁነፋ ወዩቂሙ ሰላተ ወዩእቱ ዘካ ወዛሊከ ዲኑል ቀይማ። ይሄ ነው ኹላሳው። አላ ኩሊ ሃል ከዚህ ሁላ የምንረዳው ምንድነው? አላህ ስብሓነሁ ወተዓላ በተውሂድ ሰው ልጆችን ያዛል። ተውሂድን አጥብቀው እንዲይዙ አላህ ስብሓነሁ ወተዓላ ያነሳሳል። ይሄ ሁላ ለኛው ነው፣ ለሰው ልጆች ለጂኒዎች ሁለቱም ናቸው። ተውሂድን አጥብቀው ይዘው ጀነት የሚገቡት፣ ተውሂድን ደግሞ አንፈልግም ብለው አምፀው አሻርከው ጀሃነም የሚገቡት ማለት ነው። ና ተውሂድ ከእስልምና መሰረቶች የመጀመሪያው ነው። هو الركن الأول من أركان الإسلام። መጀመሪያ እስልምና የሚጀምረው በሱ ነው። ሐዲስ ዑመር ረዲየላሁ ዐንሁማ قال قال رسول الله صلى الله عليه وسلم بني الإسلام على خمس፣ የእስልምና መሰረት በአምስት ነገሮች ተደንግገዋል አለ።
አንደኛ የጠቀሱት የአላህ መልእክተኛ ሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ላ ኢላሃ ኢለላህ የሚለው ቃል ነው። በላ ኢላሃ ኢለላህ መመስከር ነው። አንድ ሰው በላ ኢላሃ ኢለላህ ካልመሰከረ እስልምና የለውም፣ ካፊር ነው፣ የጀሃነም ባለቤት ነው በኩፍር ከሞተ ማለት ነው። ከዛሊከ ተውሂድ ሁወ ሐቁላሂ ዐለል ዐብድ፣ አንድ ባሪያ ላይ ግዴታ የሆነ ሐቅ ነው ለአላህ ስብሓነሁ ወተዓላ። ተውሂድ የሌለው የሆነ ሰው የአላህን ሐቅ አልጠበቀም፣ የፈለገ ኸይር ስራ ቢሰራ ማለት ነው። ሐዲስ ሙዓዝ ብን ጀበል ረዲየላሁ ዐንሁ እንደሚያመላክተው ምን ይላል? ቃለ ኩንቱ ረዲፈ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዐላ ሂማር፣ አህያ ላይ ከአላህ መልእክተኛ ከኋላ ተፈናጥጬ ነበር ይላል። ዩቃሉ ለሁ ጉፈይር፣ የአህያው ስም ማለት ነው፣ ጉፈይር ይባል ነበር። ቃለ ፈቃለ ያ ሙዓዝ፣ አንተ ሙዓዝ አሉኝ። የአላህ መልእክተኛ አናገሩት። ተድሪ ማ ሐቁ ላሂ ዐለል ዒባድ ወማ ሐቁ ልዒባዲ ዐለላህ፣ ለባሪያዎች ያላቸው ሐቅ ከአላህ፣ አላህ ደግሞ ከባሮች ያለው ሐቅ ምን እንደሆነ ታውቃለህ ብለው ጠየቁት። ቃለ ቁልቱ ላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ እኔ አላውቅም አልኩኝ ይላል። ያላወቁትን ወደ አላህ ነበር የሚያስጠጉት፣ ወደ መልእክተኛው። አሁን ግን አላሁ አዕለም ነው የምትለው መልእክተኛው ስለሞቱ ዓለይሂ ሰላም። ከዛ ምን አለ? ፈኢነ ሐቅ አላህ ዐለል ዒባድ፣ የአላህ ስብሓነሁ ወተዓላ ሐቅ ባሪያዎች ላይ ግዴታ የሆነ ነገር አን ያዕቡዱ ላህ ወላ ዩሽሪኩ ብሂ ሸይአ፣ አላህን በብቸኝነት ሊያመልኩት ነው፣ በሱ ምንም ላያጋሩበት ነው። ወሐቁ ልዒባዲ ዐለ ላሂ ዐዘ ወጀል አላ ዩዐዚበ መን ላ ዩሽረክ አው ዩሽሪክ ብሂ ሸይአ፣ ማንንም ላይቀጣ በሱ ያላጋራ የሆነን አካል ማለት ነው። በአላህ አሻርከ ከሄድክ የጀሃነም ነህ። በአላህ ሳታጋራ ተውሂድን፣ ኢኽላስን፣ ላኢላሃ ኢለላህን ይዘህ በትክክል ከሄድክ የጀነት ነህ ማለት ነው። ናም ሐታ ሙዓዝ በጣም ተደሰተ። ቃለ ቁልቱ ያ ረሱለላህ አፈላ ኡበሽሩ ናስ፣ ሰዎችን ላስደስታቸው ብሎ ለአላህ መልእክተኛ ጠየቃቸው። ቃለ ላ ቱበሽርሁም ፈየተኪሉ፣ ተው አታስደስታቸው፣ ይህንን ነገር ብቻ ተማምነው ይሳነፋሉ፣ ይሰላቻሉ። ተሰላችተው የላኢላሃ ኢለላህንም ሐቅ ያጎድላሉ ማለት ነው። ወይም ደግሞ ኸይር ስራ ደረጃቸውን ብዙ ከፍ የሚያደርጋቸው ነገር ላይ ያጎላሉ። ተዋቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙዓዝ ብኑ ጀበል መጨረሻ ላይ ተናገረ ማለት ነው። ናም ያኔ ተውሂድ ያለው ፈድል፣ ተውሂድ ያለው ደረጃ ተመልከት። አንተን ጀነት ያስገባሃል። የአላህን ሐቅ በትክክል ጠብቀሃል ማለት ነው። በል ወደ ተውሂድ መጣራት ዳዕዋ ማድረግ አንድ ዳኢ የሆነ ሰው ለመጀመሪያ የሚጀምርበት የሆነ ነገር ነው። ከሰላት በፊት ከሌሎች አህካሞች በፊት ወደ ተውሂድ መጀመሪያ ልትጣራ የሚገባው ይሄ ነው። የመጀመሪያው ጥሪ ወደ አላህ ዳዕዋ የሚያደርግ የሆነ ሰው ይሄ ነው ሊሆን የሚገባው። መጀመሪያም ላይ መሀልም ላይ መጨረሻም ላይ ሊሆን የሚገባው ይሄ ነው። የአላህ መልእክተኛ በዚህ ጀመሩ፣ በዚሁ ቀጠሉ፣ በዚሁ ሞቱ። ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡር አንቢያኢሂም መሳጅድ። ሲሞቱ አላህ የሁዳና ነሳራን ከረህመቱ ያርቃቸዋል፣ አርቋቸዋል። የነቢያቶቻቸውን የዒባዳ ቦታ ወይም ምንድነው የነቢያቶችን የተቀበሩበትን ቦታ የዒባዳ ቦታ አድርገው ያዙ ብለው የሚገምቱት እንጂ አንድም ነቢይ የተቀበረበት ቦታ አይታወቅም፣ ረሱል ሰለላሁ ዐለይሂ ወሰለም ሲቀሩ ማለት ነው። አላኩል ያህል አንድ ሰው ዳዋ የመጀመሪያ ጥሪው ሊሆን ይገባል ተውሂድ። ሙዓዝ ብን ጀበል ረዲየላሁ ዐንሁ ምን ይላል? ቃለ በዐተኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ላኩኝ ይላል ወደ የመን። ፈቃለ ኢነከ ተእቲ ቀውመን ሚን አህሊል ኪታብ፣ ወደ ኪታብ ባለቤት ወደ ይሁዳና ወደ ነሳራ አህል ኪታብ የሚባሉት እነዚህ ናቸው። ኪታብ ተሰጥቷቸው በኪታባቸው ያልሰሩ፣ ይሄ ዘም ነው፣ ወቀሳ ነው። አልሰሩበትም። በትክክል በኪታባቸው ቢሰሩበት ኖሮ ነቢዩን ሰለላሁ ዐለይሂ ወሰለም ይከተሉ ነበር። ወደ እነሱ ትሄዳለህ አሉ። ፈድዑሁም ኢላ ሸሃደቲ አን ላ ኢላሃ ኢለላህ፣ መጀመሪያ ወደ ላ ኢላሃ ኢለላህ ጥራቸው። ወአኒ ረሱሉላህ፣ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። ፈኢንሁም አጣኡ ሊዛሊክ ፈአዕሊምሁም አነ አላህ አፍተረደ ዐለይሂም ኸምሰ ሰለዋት ፊ ኩል የውሚን ወለይላ። አልሐዲስ ሐዲሱ እስከ መጨረሻው ማለት ነው። ከዚህ የተፈለገበት ምንድን ነው? ሻሂዳችን መጀመሪያ አንድ ዳኢ የሆነ ሰው ሊጀምር የሚገባው በተውሂድ ነው። ሰው ልጆች አላህን በብቸኝነት እንዲያመልኩ፣ ይሄ ከተስተካከለ ሌላው ኢባዳ ያማረ ይሆናል። ተውሂዳቸው ላይ ሽርክ ከተቀላቀለ፣ ሙታንን የሚፈሩ ከሆነ፣ ጂንን የሚፈሩ ከሆነ፣ አውሊያዎች እያሉ የሚፈሩ ከሆነ ይሄ የፈለገ ስራ ቢሰሩ፣ ቢሰግዱ፣ ቢጾሙ፣ ሐጅ ዘካ ቢያደርጉ ከንቱ ነው ማለት ነው። ሸፋአን ከሌላ ከአላህ ውጪ የሚጠይቁ ከሆነ፣ ከነቢያችን ወይ ሰለላሁ ዐለይሂ ወሰለም ወይ ከሳሊሆች የሚጠይቁ ከሆነ የሚሰሩት ስራ ሁላ ከንቱ ይሆናል ማለት ነው። ለዚህም ነው ተውሂድ አስል መሰረት የሆነው። ለዚህም ነው የነቢያቶች ጥሪ ተውሂድ የነበረው። ዳዕወት ሩሱል ጀሚዓን ኢለ ተውሂድ፣ ሩሱሎች በአጠቃላይ ይጣሩ የነበሩት ወደ ተውሂድ ነበር። ከአባታችን ኑህ ጀምሮ አው ከነቢዩላህ ኑህ ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ተውሂድ ነበር የሚጣሩት ማለት ነው። ይህን በተመለከተ አላህ ስብሓነሁ ወተዓላ ጠቅለል ባለ መልኩ ጠቅሶታል። ነቢያቶች ሁላ ወደ ተውሂድ ይጣሩ እንደነበር። ከማ ቃል አላህ ወማ አርሰልና ሚን ቀብሊከ ሚን ረሱሊን፣ ከአንተ በስተፊት አንድም መልእክተኛ አላክንም ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ኢላ ኑሂ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ ወህይ ብናስተላልፍለት እንጂ ያም ያስተላለፍንለት ወህይ ከኔ በስተቀር በእውነት ሊመለክ የሚገባው አምላክ የለም፣ እኔን በብቸኝነት አምልኩ የሚል መልእክት ቢሆን እንጂ። ሐታ ሱረቱ ነህል ላይ አላህ ስብሓነሁ ወተዓላ ምን ይላል? አታ አምሩላሂ ፈላ ተስታጅሉ፣ የአላህ ስብሓነሁ ወተዓላ ትእዛዝ ቅያማ መጣ፣ ፈላ ተስታጅሉ፣ ያኔ ከመከሰቱ በፊት አትቻኮሉ፣ መች ነው እያላቸው ማለት ነው። ስብሓነሁ ወተዓላ አማ ዩሽሪኩን፣ ከሚያጋሩት ነገር ሁላ አላህ የጠራ ነው። ዩነዘሉ ልመላኢከተ ቢሩሕ ሚን አምሪህ፣ አላህ ስብሓነሁ ወተዓላ መላኢካዎችን ያወርዳል። ቢሩሕ አይ ቢልወሕይ ወንቡዋ፣ ያኔ በአላህ ስብሓነሁ ወተዓላ ትእዛዝ ዐላ መን የሻኡ ሚን ዒባዲህ፣ በፈለገው ባሪያ ላይ ማለት ነው። ምን የሚል መልእክት ይዘው እነዚህ ነቢያቶች? አን አንዚሩ አነሁ ላ ኢላሃ ኢላ አነ ፈተቁን፣ አስጠንቅቁ ይላቸዋል አላህ ስብሓነሁ ወተዓላ። ከእኔ በስተቀር በእውነት ሊመለክ ሊገዙት የሚገባው አምላክ የለም፣ እኔው ነኝ እውነተኛው አምላክ፣ ፍሩኝ፣ ትእዛዜን ተቀበሉ፣ የከለከልኳችሁን ነገር ተከልከሉ በማለት አላህ ነቢያቶች ሁላ ወደ ተውሂድ ይጣሩ እንደነበረ ይገልጽልናል ማለት ነው። ሌላም ቦታ ላይ አላህ ምን ይላል? ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት። በሁሉም ኡማ ጀማዓ ጣኢፈ ሚን ናስ ነቢያቶችን ሩሱሎችን ልከናል ይላል። መልእክተኞችን ልከናል። እነዚህ መልእክተኞች ሁላ መልእክታቸው የነበረው ምን ነበር? አን ዕቡዱላህ፣ አላህን አምልኩት በብቸኝነት፣ ወጅተኒቡ ጣጉት፣ ጣጉት የተባሉ ከአላህ ውጪ የሚመለኩ ነገሮችን ሁላ ተው፣ ራቁ ከነሱ።
عن كل معبود سوى الله ከአላህ ውጪ የሚመለኩትን ሁላ ማለት ነው። ሸይጣንን የመሰለ፣ ጠንቋዮችን የመሰለ ሰነሞች በአጠቃላይ ይገባሉ እዚህ ውስጥ። ስለዚህ ከዚህ የምንረዳው ምንድነው? ከነዚህ ሶስት የቁርአን አንቀጾች ነቢያቶች ሁላ ይጣሩ የነበሩት ወደ ተውሂድ ነበረ ማለት ነው። አንተም ልትከተላቸው ይገባል። አማ አንዳንድ ደካማ የሆነ አመለካከት ያላቸው ስሜታቸውን የሚከተሉ አህሉል ቢድዓ ከሱፊያ እነዚህ የመሳሰሉት ወደ ተውሂድ ስትጣራ ተውሂድ ጀማዓን ይከፋፍላል ይሉሃል። ተውሂድ ይለያያል፣ ተውሂድ ፈረቀን ከፋፈለን እያሉ ሸክዋ ሲያቀርቡ ትመለከታቸዋለህ፣ ትሰማቸዋለህ ማለት ነው። ተውሂድ የነቢያቶች ጎዳና ነው። ተውሂድ አላህ አዞበታል። ነቢያቶች በጥቅሉ የተጣሩት ይሄንን ነው። ይኸው በጁምላ እየሰማን በል ከረሱሎች የመጀመሪያ ረሱል የነበረው ኑህ ዓለይሂ ሰላም ዳዕዋውን የከፈተው በተውሂድ ነው። ወደ ተውሂድ ነበር የሚጣራው። አላህ ስብሓነሁ ወተዓላ ስለሱ ምን ይለናል? ለቀድ አርሰልና ኑሐን ኢላ ቀውሚህ፣ በእርግጥም ኑህን ወደ ህዝቦቹ ልከነዋል ይላል። ፈቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ አላቸው አላህን ስብሓነሁ ወተዓላ በብቸኝነት አምልኩት፣ ከሱ ከአላህ ስብሓነሁ ወተዓላ ውጪ ሌላ አምላክ የላችሁ። ምን ሆናችሁ ነው ሌላን የምትጠሩት? ታቀቡ፣ ተከልከሉ። እምቢ የምትሉ ከሆነ ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ እኔ ትልቅ የሆነውን የቅጣት ቀን እፈራላችኋለሁ ይላቸዋል። የአላህ ቅጣት የሚመጣበት ቀን ከባዱ ትልቁ የቅያማ ቀን። በል እምቢ አሉ፣ አመፁ። አላህ ስብሓነሁ ወተዓላ በጎርፍ አጥለቀለቃቸው፣ አጠፋቸው ማለት ነው። ከዛሊከ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የሁዶች የኛ ነው ይላሉ፣ ነሳራዎች የኛ ነው ይላሉ፣ ሙሽሪኮች የኛ ነው ይላሉ፣ ሙስሊሞችም የኛ ነው ይላሉ። አላህ ግን የሙስሊሞች ወደ እስልምና ሲጣራ እንደነበረ ያጠራዋል ማለት ነው። ማ ካነ ኢብራሂሙ የሁድያን ወላ ነስራንያን ወላኪን ካነ ሐኒፈን ሙስሊመን ወለም የኩ ሚነል ሙሽሪኪን። የሁዳም አልነበር፣ ነሳራም አልነበር፣ ሙሽሪክም አልነበር። ቀጥተኛ መንገድ ላይ የነበረ ሙስሊም ነበር። ተውሂድን ባስተላለፈ ጊዜ ነበር ወደ እሳት ላይ የጣሉት ማለት ነው። አባቱ ወግርሃለሁ እያለ ያስፈራራው የነበረው ወደ ተውሂድ ይጣራ ስለነበረ ነበር። ምን ይላል ይህ ነቢይ? ከነቢያቶች ሁላ ከፍጥረታት ሁላ አፍደል የሆነው ከነቢያችን ሰለላሁ ዐለይሂ ወሰለም በመቀጠል ወኢብራሂም ኢዝ ቃለ ሊቀውሚሂ ዕቡዱላህ ወተቁ፣ ነቢዩላህ ኢብራሂም ለህዝቦቹ ባላቸው ጊዜ የሆነውን አስታውስ ይላል። አላህን ስብሓነሁ ወተዓላ አምልኩት እሱንም ፍሩት። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን፣ እውቀት ካላችሁ የምትረዱ የምታውቁ ከሆነ ይሄ ለእናንተ ይሻላችኋል፣ ከጀሃነም ጀነት ይሻላችኋል እያላቸው። ከዛም አስከትሎ ምን አላቸው? ኢነማ ተዕቡዱነ ሚን ዱኒላሂ አውታናን፣ ከአላህ ስብሓነሁ ወተዓላ የምታመልኩት ውጭ ከአላህ ውጪ የምታመልኩት ነገር በአጠቃላይ አውታን ነው፣ ወተን በእጃችሁ አስተካክላችሁ የሆነ ጠርባችሁ ከዛ በኋላ ይሄ አምላክ ነው የምትሉት እንጂ ሌላ ነገር አይደለም። ወተኽልቁነ ኢፍካ፣ ውሸትን አላህ ላይ ትቀጥፋላችሁ። ኢነ አለዚነ ተዕቡዱነ ሚን ዱኒላህ፣ እነዚያ ከአላህ ስብሓነሁ ወተዓላ ውጪ የምታመልኳቸው ላ የምሊኩነ ለኩም ሪዝቀን፣ ሪዝቅን ለእናንተ ሊያመጡላችሁ አይችሉም። እስቲ ዓለም ላይ የሚመለኩ ጅምር ላይ የጠቀስናቸውም ሌሎችም ተሰባስበው እስቲ አንድ ነገር ሊያመጡልህ ይሞክሩ፣ አይችሉም። በል ደካማዎች ናቸው። በል ሩበማ እዛ ላይ ቅቤ ይቀቧቸዋል፣ ምግብ ይሰጧቸዋል፣ የመሳሰለው ነገር ላይበሉም ማለት ነው። ከዛ በኋላ ያንን ቅቤ ዝንብ መጥቶ ሲወስድባቸው ራሱ መከላከል አይችሉም። ድንጋይ ነዋ፣ በድን ምንም መስማት አይችልም፣ ማየት አይችልም። ነቢዩላህ ኢብራሂም እንዳላቸው ከአላህ ውጪ ታመልካላችሁ እነዚህን መስማት የማይችሉ መናገር የማይችሉ ድንጋይ እዛ ቦታ ላይ ሲቀባባ ይውላል ማለት ነው። ያ ሱብሃንአላህ ኢብትላ። ነቢዩላህ ኢብራሂም ምን አላቸው? ከአላህ ውጪ የምታመልኳቸው የሆኑት ምንም ሪዝቅ ሊያመጡላቸው አይችሉም።
ልጅ ሊሰጡ፣ ምግብ ሊሰጡ፣ አፊያ ሊሰጡ፣ የፈለግከውን ነገር ሊሰጡ ወይም ሊከለክሉህም አይችሉም። ስለዚህ እውነተኛ የሆነውን ሰጭ ለምን አትለምኑ? ፈብተጉ ዒንደ ላህ ሪዝቀ ወአዕቡዱሁ ወሽኩሩ ለህ ኢለይህ ቱርጀዑን። ሪዝቅን ከሱ ፈልጉ፣ እሱንም አምልኩት፣ አመስግኑት ለሰጣችሁ ውለታ። ኢለይህ ቱርጀዑን፣ ወደ እሱም ትመለሳላችሁ። ነገ አላህ ስብሓነሁ ወተዓላ በሰራችሁት ስራ ይመነዳችኋል ብሎ አስተላለፈላቸው ማለት ነው። ይሄ ነው ነቢዩላህ ኢብራሂም የተውሂድ አባት በመባል የሚታወቀው። ወሃዛ ሁድ ዓለይሂ ሰላቱ ወሰላም፣ ነቢዩላህ ሁድ ሐድረመውት ላይ ተልኮ የነበረ አመጹት ህዝቦቹ። አላህ ስብሓነሁ ወተዓላ ንፋስ አምጥቶ አጠፋቸው። ጉልበተኞች ነበሩ። ከኛ የበለጠ ቅዋ ጠንካራ ማን ነው ቀዊ የሆነ ይሉ ነበር። ወዴት ነበር ይጠራቸው የነበሩት? አላህ ስብሓነሁ ወተዓላ እንደነገረን ወኢላ ዓድን፣ ወደ ነቢዩላህ ዓድ መልእክትን አስተላለፈን። ወኢላ ዓድን፣ ወደ ዓድ ህዝቦች አኻሁም ሁደን፣ ያኒ አኽ ፊ ነሰብ፣ ያኒ ሁድን ላክንላቸው ይላል። ምን ይላል ይህ ነቢዩላህ ሁድ? ወኢላ ዓድ ያኒ ዓድ የተባሉ ህዝቦች ማለት ነው። ምን አላቸው? ቃለ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ አፈላ ተተቁን። ምን ሆናችሁ ነው ከአላህ ስብሓነሁ ወተዓላ ውጭ ሌላ አምላክን የምታመልኩት? ወይም ከአላህ ስብሓነሁ ወተዓላ ውጪ በእውነት ሊመለክ የሚገባው አምላክ እኮ የለም። ትንሽም እንኳን አታስተነትኑ። ወደ ተውሂድ ነው የተጣራው ማለት ነው። ከዛሊከ ሳሊህ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ስለሱ ምን ይለናል? ወኢላ ተሙድ አኻሁም ሳሊሃ፣ ወደ ተሙድ ህዝቦች ሳሊህን ላከን ይላል። ቃለ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ አላህን ስብሓነሁ ወተዓላ አምልኩት፣ ከአላህ ስብሓነሁ ወተዓላ ውጭ ሌላ በእውነት ሊመለክ የሚገባው አምላክ የለም። ነቢዩላህ ሹዐይብ የተጠራው ወደ ተውሂድ ነው ዓለይሂ ሰላቱ ወሰላም። ስለሱ አላህ ስብሓነሁ ወተዓላ ምን ይለናል? ወኢላ መድየነ አኻሁም ሹዐይባ ቃለ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ያላቸው አላህን ስብሓነሁ ወተዓላ በእውነት አምልኩት፣ ተገዙት። ለእናንተ ከአላህ ስብሓነሁ ወተዓላ ውጪ በእውነት ሊመለክ የሚገባው አምላክ የላቸው። ከዛሊከ ነቢዩላህ ያዕቁብ ወደ ተውሂድ ነው የተጣራው ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ስለሱ ሲነግረን ምን ይለናል? አም ኩንቱም ሹሀዳ ኢዝ ሐደረ ያዕቁብ አልመውት፣ ነቢዩላህ ያዕቁብን ሞት በተጣደው ጊዜ ነበራችሁ፣ የተከሰተውን ታውቃላችሁ? ኢዝ ቃለ ሊበኒህ፣ አላህ ሊነግረን ነው ማለት ነው። ኢዝ ቃለ ሊበኒህ ማ ተዕቡዱነ ሚን ባዕዲ፣ ልጆቹን ሰብስቧቸው ከኔ በኋላ ማንን ነው የምታመልኩት አላቸው። እኔ ከሞትኩ በኋላ ማንን ነው የምታመልኩት? ልክ እንደዚሁ አባት ልጆቹ ላይ ሊያሳስበው ይገባል። አንድ አዋቂ ዓሊም የሆነ ሙስሊሞች ጉዳይ ሊያሳስበው ይገባል። ሰበሰባቸውና እኔ ከሞትኩ በኋላ ማንን ነው የምታመልኩት አላቸው። ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢክ፣ ያንተን አምላክ የአባቶችህንም አምላክ ኢብራሂም ወኢስማዒል ወኢስሐቅ፣ የነቢዩላህ ኢብራሂም የእስማኤልና የኢስሐቅን አምላክ ነው የምናመልከው። ኢላሃን ዋሂዳ፣ እሱም አንድ አምላክ የሆነው አላህ ስብሓነሁ ወተዓላ፣ ወነሕኑ ለሁ ሙስሊሙን፣ ለሱም እኛ ታዛዦች ነን፣ እጅ እግር የምንሰጥ ነን አሉት ማለት ነው። ሃኡላይ አልአንቢያ አልአስፊያ፣ ንጹሕ የሆኑ አላህ ስብሓነሁ ወተዓላ የመረጣቸው ለጀነት ለኸይር ሥራ ይሄ ነበረ ዳዕዋቸው። ከዛሊከ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ዳዕዋው ወደ ተውሂድ ነበር። ወተባዕቱ ሚለተ አባኢ ኢብራሂም ወኢስሐቅ ወያዕቁብ ማ ካነ ለና አን ኑሽሪከ ቢላሂ ሚን ሸይ ዛሊከ ሚን ፈድሊላህ ኢላ ቀውሊህ እስከ መጨረሻው ምን አለ? ኢን ልሑክሙ ኢላ ሊላህ፣ ፍርድ የተባለ ለአላህ ብቻ ነው። አመረ አላ ተዕቡዱ ኢላ እያህ፣ አላህም አዘዘ እሱን እንጂ ማንንም እንዳታመልኩ። ዛሊከ ዲኑ ልቀይም ወላኪን አክሰረ ናስ ላ ያዕለሙን። ይሄ ነው ቀጥተኛው ትክክለኛው መንገድ፣ የነቢያቶች መንገድ እስልምና ተውሂድ አላህ ያዘዘበት ያነሳሳበት ፈላህ ነጃ የተባለ ሁላ በሱ ውስጥ ያደረገበት ማለት ነው። ነገር ግን አብዛኛው ህዝቦች ይሄንን ነገር አያውቁም። አብዛኛው ህዝቦች ጠማሞች ናቸው። ስለዚህ አንተ አላህ ስብሓነሁ ወተዓላ እስልምናን ከወፈቃት በቃ ያዝ። ይሄ ትክክለኛው መንገድ ነው፣ የነቢያቶች መንገድ ነው። ይሄ አላህ ስብሓነሁ ወተዓላ የተጣራበት የሆነ መንገድ ነው። ኤልያስ ዓለይሂ ሰላቱ ወሰላም፣ ነቢዩላህ ኤልያስ ምን ይላል? አላህ ስለሱ ሲነግረን ወኢነ ኤልያስ ለሚነል ሙርሰሊን፣ ኤልያስ ከመልእክተኞች ነበረ ይላል። ኢዝ ቃለ ሊቀውሚሂ አላ ተተቁን፣ ለህዝቦቹ ባላቸው ጊዜ የሆነውን አስታውስ። አላህን አትፈሩትም? ያዘዛችሁን አትታዘዙ፣ የከለከላችሁን አትከለከሉ? አተድዑነ ባዕለን ወተዘሩነ አሕሰነል ኻሊቂን፣ ከአላህ ውጪ ሌሎች አማልክቶችን ትጠራላችሁ፣ አሳማሪ ፈጣሪ የሆነውን ትታችሁ አላህን ስብሓነሁ ወተዓላ። አላህ ረበኩም ወረበ አባኢኩም አልአወሊን፣ አላህ ስብሓነሁ ወተዓላ የእናንተም የመጀመሪያም አባቶቻችሁ ፈጣሪ ነው፣ ማሊክ ተንከባካቢ ነው አላህ ስብሓነሁ ወተዓላ። ወቀሳቸው ህዝቦቹን፣ አላህን በብቸኝነት አምልኮ አላቸው። በተውሂድ በአላህ አንድነት ጠራቸው ማለት ነው። هذا موسى عليه الصلاة والسلام፣ ነቢዩላህ ሙሳ የተጣራ ወደ ተውሂድ ነው። ስለሱ አላህ ስብሓነሁ ወተዓላ ሲነግረን ምን ይላል? ወጃወዝና ቢበኒ እስራኤል አልባህር፣ አላህ ስብሓነሁ ወተዓላ ባህርን አሻገራቸው ከጠላታቸው ፊርዓውን ነፃ አውጥቶ ማለት ነው። ፈአተው ዐላ ቀውሚን ያኩፉነ ዐላ አስናሚን ለሁም፣ ያኒ ፈአተው አላህ ከባህር ካሻገራቸው በኋላ አለፉ ማለት ነው። ወዴት ነው የሚያልፉት? ወደ ህዝቦች። እነዚህም ሰዎች ምን ያደርጉ ነበር? ሰነም ነበራቸው ከአላህ ውጭ የሚያመልኩት። ቃሉ ያ ሙሳ እጅዐል ለና ኢላሃን ከማ ለሁም አሊሃ። እነዚህ አዳዲስ የነበሩ ያልተረዱ የሆኑት ምን አሉ? ለእነዚህ አማልክት እንዳላቸው ለእኛም አማልክት አድርግልን አሉት ለሙሳ ዓለይሂ ሰላም። ሙሳ በጣም ተቆጣቸው። ቃለ ኢነኩም ቀውሙን ተጅሀሉን፣ እናንተ ያኔ የማታውቁ የሆኑ ሰዎች ናችሁ፣ ጁሃሎች ናችሁ። ኢባዳ ለአላህ እንጂ ለማንም እንደማይገባ አላወቃችሁም አላቸው። ኢነ ሃኡላኢ ሙተበሩ ማሁም ፊህ፣ እነዚህ ጠፊዎች ናቸው አላቸው። ወባጢሉ ማ ካኑ ያዕመሉን፣ የሚሰሩትም ነገር እንደገና ባጢል ነው፣ ውድቅ ነው፣ መረጃ የላቸውም በማለት አስፈራራቸው፣ አስጠነቀቃቸው። ቃለ ገይረ ላሂ አብጊኩም ኢላሃን ወሁወ ፈደለኩም ዐለል ዓለሚን፣ አላህ ስብሓነሁ ወተዓላ እናንተን በዛን ጊዜ ከነበሩ ሰዎች አስበልጧችሁ አልቋችሁ ሳለ ከአላህ ስብሓነሁ ወተዓላ ሌላን አምላክ ለእናንተ ላድርግላችሁ ልፈልግላችሁ ጠብዓን የለምም። ስለዚህ በጣም ይሄ ንግግራቸው ስህተት እንደሆነ ኢንካር አደረገባቸው ማለት ነው። ስለዚህ አንድ ሰው ከአላህ ውጪ ሌላን ሲያመልክ ካገኘ በምትችለው ያህል ኢንካር አድርግ፣ ስህተት እንደሆነ ግለጽ፣ ወደ አላህ ወደ ተውሂድ እንዲመለስም ንገረው። ይሄ ሁላ የምንመለከተው በአጠቃላይ በላ የሚመጣው በሌላ ነገር አይደለም፣ በማዕሲያ በወንጀል ነው። ሰው ልጆች አላህን ረሱት፣ አላህን አመጹት፣ በል አላህን ስብሓነሁ ወተዓላ ተዋጉት፣ ሰደቡት፣ ራሳቸውን ቢጎዱም ማለት ነው። በእንደዚህ አይነት በሽታዎችና በተለያዩ ፈተናዎች አላህ ይፈትናቸዋል ማለት ነው። ናም ከዛሊከ ዒሳ ዓለይሂ ሰላቱ ወሰላም፣ ነቢዩላህ ዒሳ የመርየም ልጅ አላህ ስብሓነሁ ወተዓላ ስለሱ ይነግረናል። ነሳራዎች በሱ ላይ ተለያዩ። የተወሰኑት የጌታ ልጅ ይሉታል፣ የተወሰኑት ጌታ ይሉታል፣ የተወሰኑት ሌላ ስም ይሰጡታል። ያኔ አንድ ሶስተኛ የሚል የተወሰነ ይሰጡታል። ነገር ግን አላህ ስብሓነሁ ወተዓላ እውነታውን አስቀመጠ። ሙስሊሞች ያሉበት የሆነው አቂዳ ማለት ነው። ወቃለ አልመሲህ ዒሳ ምንድን ነው ያለው? ያ በኒ እስራኤል ዕቡዱላህ ረቢ ወረበኩም፣ የእስራኤል ልጆች አምላኬን ጌታዬንና ጌታችሁን አላህን አምልኩት። ኢነሁ መን ዩሽሪክ ቢላህ፣ ጉዳዩ ነገሩ በአላህ የሚያሻርክ የሆነ ሰው አለ ፈቀድ ሐረመ አላሁ ዐለይሂ አልጀና፣ አላህ ጀነትን ሐራም አድርጎበታል። ወመእዋሁ ናር፣ መኖሪያው ጀሀነም ይሆናል። ወማ ሊዛሊሚነ ሚን አንሳር፣ ለሙሽሪኮች ነሳሪ ረዳት የሚባል የላቸውም። በአላህ አጋርተው ነገ አላህ እሳት ሲያስገባቸው ማለት ነው። ስለዚህ አንተ ኢሳን አመልካለሁ ምትል በጀህል በመሀይምነት ዝም ብለህ ተከትለህ ማለት ነው። የኢሳ ንግግር ይሄ ነው፣ አላህን አምልኩ ብሎን አስተላልፎ የሄደው። ይህንን ባስተላለፈበት ነው የሁዶች ሊገሉት አሯሯጡት። አላህ ስብሓነሁ ወተዓላ ወደ እሱ ከፍ አደረገው። ወማ ቀተሉ ወማ ሰለቡ፣ አልገደሉትም አልሰቀሉትም። በል ረፈዐሁ አላህ፣ አላህ ስብሓነሁ ወተዓላ ከፍ አደረገው። የቅያማ አካባቢ ይመጣል፣ በእስልምና ይፈርዳል፣ በቁርአን ይዳኛል ማለት ነው። በል አላህ ስብሓነሁ ወተዓላ ስለሱ ምን ይላል? ምን ይላል ዒሳ አለ ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ፣ አንተ ያዘዝከኝን እንጂ ሌላ ምንም አላልኳቸውም። አንተም እናትህም አምልኩኝ ብለሃቸው ነበር ብሎ አላህ ይጠይቀዋል፣ እያወቀ ማለት ነው። እንዳላላቸው እያወቀ አላህ። ምክንያቱም ኩፋሮች ብለውናል ብለው ነው የሚሉት፣ ብሎናል ብለው ነው የሚሉት። ላኪን ነገ ምን ይላል? ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ አን ዕቡዱላህ ረቢ ወረበኩም። እሱም ምንድን ነው? ዕቡዱላህ አላህን አምልኩት የኔንም የእናንተንም ተንከባካቢ ፈጣሪ። የዒሳ ዳዕዋ ይሄ ነበር። በል ከነቢያቶች ሁሉ አፍደል የሆኑት የመጨረሻ ኻተመ ነቢይን ወሰይድሁም የነቢያቶች አለቃ አፍደላቸው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ስለ አላህ ስብሓነሁ ወተዓላ ስለሳቸው ምን አለ? ቁል ኢነማ አነ በሸሩን ሚስሉኩም፣ በል አስተላልፍ አላቸው። እኔ እንደናንተው ሰው ነኝ፣ ሰው ነኝ ከአባት እናት የተወለድኩ። ኢነማ የምለየው ከእናንተ አላህ ያስበለጠኝ የነጠለኝ የለየኝ በወሕይና በንቡዋ ነው። ዩሃ ኢለየ አነማ ኢላሁኩም ኢላሁን ዋሂድ፣ አምላካቸው አላህ ብቻ ነው። ስለዚህ አንድ ሰው የአላህን መልእክተኛ ደረሰልን፣ ከጭንቅ ገላግለን አውጣን፣ ኹዝ ቢየዲ ያ ረሱላላህ የመሳሰሉት ወሬዎች ነቢዩ ሰለላሁ ዐለይሂ ወሰለም ተቃውመዋቸዋል። ወደ ጀሀነም ነው የሚወስዱት። የአላህ መልእክተኛ አመላካች ናቸው። አላህን አምልኩ ነው ያሉት እንጂ አምልኩኝ አላሉ። አንዳንድ ሰው ዒሳን የሚያመልኩ የሆኑ ሰዎችን ይቃወማል፣ ዑዘይርን የሚያመልኩትን ይቃወማል። ራሱ ግን ነቢዩን ሰለላሁ ዐለይሂ ወሰለም ሲያመልክ ትመለከተዋለህ። ያው ነው። እነዛም ሳሊሆች ናቸው፣ ነቢያችንም ሰለላሁ ዐለይሂ ወሰለም ሳሊህ ናቸው። ሳሊህም ይሁን ከሳሊህ ውጪ ማምለክ አይቻልም። አላህን ብቻ ነው ማምለክ የሚቻለው። أنما إلهكم إله واحد فمن كان يرجو لقاء ربه፣ ጌታውን ነገ መገናኘት የፈለገ የሆነ ሰው فليعمل عملا صالحا፣ ነቢዩን ሰለላሁ ዐለይሂ ወሰለም ይከተል፣ ሳሊህ የሆነ ስራ ይስራ። አንድ ስራ ሳሊህ ነው የሚባለው ነቢዩን ስትከተልበት ነው። ولا يشرك بعبادة ربه أحدا፣ በጌታው በአላህ ስብሓነሁ ወተዓላ አምልኮት ይህን ኸይር ስራ ሲሰራ ትልቁንም ይሁን ትንሹን ሽርክ አያሻርክ። ይህንን ነው የአላህ መልእክተኛ አስተላልፈው የሄዱት። በል ጣሪቅ ብን አብድላህ ረዲየላሁ ዐንሁ ምን ይላል? ቃለ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም መረ ፊ ሱቅ ዚልመጃዝ በተባለው ሱቅ ላይ የአላህ መልእክተኛ ተመለከትኳቸው ይላል። ያኒ ወሁወ የቁል ያ አዩሃ ናስ ቁሉ ላ ኢላሃ ኢለላህ ቱፍሊሁ፣ ላ ኢላሃ ኢለላህ በሉ ፈላህ ትወጣላችሁ፣ ከምትፈሩት ነገር ተጠብቃችሁ የምትፈልጉትን ታገኛላችሁ፣ ጀነት ማለት ነው፣ ከጀሃነም ተጠብቃችሁ እያሉ ይዞራሉ የአላህ መልእክተኛ። ወረጁሉን የትበዐሁ የርሚህ ቢልሂጃራ ቀድ አድማ ከዕበይህ፣ ከኋላው የሆነ ሰው ተከትሎት የአላህን መልእክተኛ በድንጋይ ይወጋቸዋል፣ ይመታቸዋል፣ አድምቷቸዋል። የአላህን መልእክተኛ ምን እያለ ነው የሚያስተላልፈው? ወሁወ የቁል ያ አዩሃ ናስ ላ ቱጢዑ፣ እንዳትከተሉት ይሄን ሰው ፈኢነሁ ከዛብ፣ ውሸታም ነው እንዳትሰሙት እያለ የአላህን መልእክተኛ ይህ ሙጅሪም ከኋላ እየተከተለ ይመታቸዋል። ከዛ ምን ይላል? ፈቁልቱ መን ሃዛ፣ ይሄ ማን ነው ብዬ ስጠይቅ ቃሉ ጉላሙ በኒ አብድልሙጠሊብ፣ ከበኒ አብድልሙጠሊብ ወጣት ነው። ፈቁልቱ መን ሃዛ አለዚ የትበዑ የርሚህ ቢልሂጃራ፣ ከኋላ ተከትሎ በድንጋይ የሚመታው ማን ነው የሚወረውርበት ብዬ ስጠይቅ ቃሉ ሃዛ ዓብዱልዑዛ፣ ዓብዱልዑዛ አቡ ለሀብ፣ ዓብዱልዑዛ የዑዛ አምላኪ የሆነው አቡ ለሀብ ነው ብለው ነገሩኝ ይላል ማለት ነው። እኔ ቡኻሪ ኸልቅ አፍዓል አልዒባድ በሚለው ቦታ ላይ ይሄንን ነገር ጠቅሶታል። ከዚህ የምንረዳው የአላህ መልእክተኛ ወደ ተውሂድ ይጣሩ ነበር። በዚህም ላይ ብዙ ስቃይ ደርሶባቸዋል። ወንድሞቹ ቀደምት ነቢያቶች ላይ የደረሰው ማለት ነው። ስለዚህ ይሄን ተውሂድ አጥብቀን ልንይዝ ይገባል። ይሄን ተውሂድ ለሰው ልጆች ልናደርስ ይገባል። ልንጣራ ይገባል። ልንመክር ይገባል። የሰው ልጆች ወደ ጀሀነም እየተጓዙ ነው ያሉት አላህ ያዘነላቸው ሲቀር፣ እነዚያም አላህ በተውሂድ የጠበቃቸው ማለት ነው። ናም አንተ ካልደረስክ ማን ይደርስላቸዋል? በየክፍለ ሀገሩ ሩባማ ብታይ ሙስሊም ወንድሞች የተለያዩ እምነት ተከታዮች በተለያዩ ገንዘብ የሚበሉት የሚጠጡት የሚለብሱት ነገር እየሰጡ አኒ ሲያታልሏቸው ትሰማለህ፣ ትመለከታለህ ማለት ነው። የአላህ መልእክተኛ ሀታ በይዓ ራሱ ያደርጉ የነበሩት በምንድን ነው? በተውሂድ ነበር። ተውሂድ በላ ኢላሃ ኢለላህ አላህን በማምለክ። ሐዲስ አቢ አብድራህማን ዐውፍ ብን ማሊክ አልአሽጀዒ ረዲየላሁ ዐንሁ እንደሚያመላክተው ቃለ ምን ይላል? ኩና ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም 9 አው 8 አው 7 የአላህ መልእክተኛ ዘንድ ነበርን 9 8 ወይም 7 ሆነን ይላል። ሸኩ ራዊ ፈቃለ አላ ቱባይዑን አው አላ ቱባይዑን ረሱለላህ የአላህን መልእክተኛ ሙባያ አታደርጉም ቃል አትገቡም አሏቸው። ወኩና ሐዲስ አህድን ቢበይዓ ያኒ ሐዲስ አህድ ቢበይዓ ለዚህ ለበይዓ ቅርብ ነበረን ይላል ማለት ነው። ፈቁልና ቀድ ባይዐናከ ያ ረሱለላህ በእርግጥም ሙባያ አድርገናል የአላህ መልእክተኛ እናቸው አሉ። አልተረዱም፣ አላወቁም። የአላህ መልእክተኛ ሁለተኛ ደገሙ፣ እነሱም ምላሹ ተመሳሳይ ሆነ። ሶስተኛ ደገሙ የአላህ መልእክተኛ ቃለ አላ ቱባይዑነ ረሱለላህ ቃለ ፈበሰጥና አይዲየና በሶስተኛ እጃችንን ዘረጋን አሉ። ወቁልና ቀድ ባያዕናከ ያ ረሱለላህ ፈዓላ ማ ኑባይዑክ በምንድን ነው ሙባይዓ የምንገባው ቃል ምንገባልህ አሉ። ቃለ ዓላ አን ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ አላህን ስብሓነሁ ወተዓላ በብቸኝነት ብታመልኩ በሱ ምንም ነገር ላታጋሩ። ከዛ ቀጠለ ሐዲሱን ወሰለዋቱ ልኸምስ ወቱጢዑ ኢላ አኺር ልሐዲስ። አሻሂድ ሙባይዓ በተውሂድ ነበረ ማለት ነው። በል ተውሂድ የሚሉት ነገር ለአኼራ ከምታዘጋጀው ስንቆች ሁላ ትልቁ ነው። ሰላት አለ፣ ዘካ አለ፣ ሐጅ አለ፣ ሌሎችም ኸይር ስራዎች እጅግ በጣም ብዙ ናቸው። ከእነዚህ ሁላ አፍደሉ ትልቁ ለአኼራ አንድ ሰው የሚያዘጋጀው የሆነው ተውሂድ ነው። ሐዲስ ኢብኑ ሽምሳን እንደሚያመላክተው ቃል ሐደርና ዑመር ብን ልዓስ አው ዐምር ብን ልዓስ ረዲየላሁ ዐንሁ ሞት አፋፍ ላይ ሰከራተል መውት ላይ ተጣድ ነው ይላል። ያኔ አለቀሰ በጣም ሐታ ፊቱን ወደ ግድግዳ አድርጎ ዞሮ አለቀሰ ይላል። ከዛ በኋላ ልጁ ያ አበታህ አለው፣ አንተ አባቴ ረሱል ሰለላሁ ዐለይሂ ወሰለም በእንደዚህ በእንደዚህ ነገር አልበሸረህም አላስደሰተህም፣ ለምን ታለቅሳለህ አለው። ከዛ በኋላ ዞር አለና ምን አለው? ፈቃለ ኢና አፍደለ ማ ኑዒዱ للآخرة أو كما قال شهادة أن لا إله إلا الله وأن محمد رسول الله። ትልቁ ለአኺራ የምናዘጋጀው የሆነ ነገር ከምናዘጋጃቸው ነገሮች ሁላ ትልቁ ምንድነው? ተውሂድ ነው ብሎ ነገረው ማለት ነው። ስለዚህ ተውሂድ የሚባለው ነገር እንዳትሳነፍ፣ እንዳትሰላች። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ሙታናችሁን ላኢላሃ ኢለላህ ተልቂን አድርጉ አሉ። ያኔ ሙሕተደር የሆነን ሰው ሞት የተጣደው የሆነን ሰው ተውሂድን ማስተላለፍ ለሱ ምላሱን ተውሂድና እንዲናገር ማበረታታትና ማስታወስ ትልቅ የሆነ ነገር ነው። በተውሂድ ከዚህ ምድር እንዲወጣ ማለት ነው። ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁማ እንዳስተላለፈው የአላህ መልእክተኛ ለቅኑ መውታኩም ላኢላሃ ኢለላህ ላኢላሃ ኢለላህ የሚለውን ተውሂድ ሙታናችሁን ምን በሉት ተልቂን አድርጉ። ልክ እናንተ በሉ፣ ከዛ እሱም ቀጥሎ እንዲል ማለት ነው። ምክንያቱም አንድ ሰው ላኢላሃ ኢለላህ ብሎ ከዚህች ምድር ከወጣ አሉ ረሱል ሰለላሁ ዐለይሂ ወሰለም ጀነት ገባ። እንظሩ ተውሂድ ያለው ፈድል፣ ተውሂድ ያለው ጥቅም። ስለዚህ አንተ ልትበረታ ይገባል። ራስህን በተውሂድ ለመቀየር፣ ቤተሰብህን በተውሂድ ለመቀየር፣ ጎረቤትህን ሙስሊሞችን በአጠቃላይ በተውሂድ ለመቀየር ማለት ነው። ምክንያቱም ለጀነት ሰበብ ሆነሃቸዋል። ለአዛብ ለጀሃነም ደግሞ እንዳይገቡ ሰበብ ሆነሃቸዋል። ለአንተ ትልቅ የሆነ አጅር ከአላህ ስብሓነሁ ወተዓላ ይጻፍልሃል ማለት ነው። በአሁን ሰዓት አብዛኛው ሰዎች አላህ ያዘነላቸው ሲቀር ዓለም ላይ ሩበማ ያስቀምጡታል፣ ትልቅ ቦታ፣ የፈትዋ ቦታ፣ ሙፍቲ የመሳሰለ ስም ይሰጡታል። ሰው ልጆችን ከዚህ ተውሂድ ለማራቅ የማያደርገው ጥረት የለም ማለት ነው። ከአላህ ስብሓነሁ ወተዓላ ከእንደዚህ አይነት የሸይጣን ወታደር መልእክተኛ ትጠበቃለህ፣ ትርቃለህ፣ ታርቃለህ ሙስሊሞችን በአጠቃላይ። ነዓም፣ ምክንያቱም አላህ ስብሓነሁ ወተዓላ ያነሳሳበት የሆነ ነገር ነው፣ ያስገደደበት የሆነ ነገር ነው። መልእክተኞችን የላከበት፣ መጽሐፍትን ያወረደበት፣ ሰባት ምድር ሰባት ሰማይ የቆመበት፣ ጀነት ጀሃነም የተፈጠረበት፣ ነቢያቶች የታገሉበት ጂሃድ ስንትና ስንት ህግጋቶችን ያወድማል ይህ አካል ማለት ነው። ስለዚህ ጌታህን ልታውቅ ይገባል። አላህን ስብሓነሁ ወተዓላ በሩቡብያ፣ በኡሉህያ፣ በአስማኡ ሲፋት ልታውቀው ይገባል። እነዚህ ሶስት ክፍሎች አንዳንድ ጁሃሎች ሙፍቲ ተብለው እንደሚሰጡት አይደለም። ምን ይላሉ? እነዚህ ሶስቱ ቢድዓ ናቸው፣ መረጃ የላቸውም ይላሉ። ሩበማ ተፍሲር አስተማሪ ነው ሊባል ይችላል። ላኪን አልተረዳው። ተፍሲርን የሚያስተምረው በሰለፎች ግንዛቤ አይደለም። ቢስሚላህ الرحمن الرحيم የሚለው ሶስቱን ተውሂድ ነው የሚገልጸው። ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ሶስቱን ተውሂድ ነው የሚገልጸው። በል አላህ ስብሓነሁ ወተዓላ ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ተውሂድ الربوبية واصطبر لعبادته هل تعلم له سميا واصطبر لعبادته فاعبده توحيد الألوهية هل تعلم له سميا توحيد الأسماء والصفات። لكن መሀይም የሆነ ሰው፣ ያልተረዳ የሆነ ሰው ጃህሉ መሀይምነቱ ራሱን ይገለዋል ማለት ነው። ስለዚህ አንተ በተሻለ መጠን በተውሂድ ልትጮህ ይገባል። ጠዋት ማታ ሁልጊዜ ዳዕዋህ ሊሆን የሚገባው ተውሂድ ሊሆን ይገባል። አላህ ስብሓነሁ ወተዓላ ከተውሂድ ባለቤቶች ያደርገን። سبحانك اللهم وبحمدك، سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك። وإن شاء الله ثمار التوحيد የሚለው ተውሂድ ያለው ውጤት ያለው ፍሬ የሚለው በሚቀጥለው ይመጣልናል። والحمد لله رب العالمين።